ሰላም ጤና ይስጥልኝ። 5 ሰዓት ሐሙስ ምሽት አንፊልድ የሁለት ኒዘርላንዳውያን አሰልጣኞች፣ የሁለት በጋራ የሰሩ ወዳጆች ደርቢ ማለት ይቻላል። ቫኒስተርሮይ ሲዘፈንበት፣ ሲጠላ፣ ተቃውሞ ሲያጋጥመው ከነበረው አንፊልድ ስቴዲየም ሌስተርን ይዞ በአሰልጣኝነት፣ እንዲሁም ደግሞ በተቃራኒው ብዙ ሳይጠበቁ በውዳሴ ማዕበል ውስጥ እየናኙ ካሉት አርኔ ስሎት ጋር 5 ሰዓት ላይ ይገጥማል። ቫኒስተርሮይ በመጣ ሰሞን ያሳየው እንቅስቃሴ አሁን ሁለት ተከታታይ ሽንፈት በኋላ ለሶስተኛው ከባድ ድግስ ወደ አንፊልድ ያቀናል። በጥሩ ወቅት አልያዘም ሌስተር ሲቲን። ነገር ግን ብቃት ችሎታውን በማንቸስተር ሶስት እና አራት ጨዋታዎች አሳይቶ ወደ ሌስተር ከመጣ በኋላም እንቅስቃሴው ጥሩ ነው። ምናልባት በጥር ወር ጥገናዊ ለውጥ አድርጎ የተጎዱት ተመልሰው ለዝውውሩም ደግሞ ባለቤቶቹ ከፈቀዱ ቫኒስተርሮይ ብዙ ሊወቀስ የሚችል አሰልጣኝ አይደለም። ብቃቱን በትንሽ ጊዜ አሳይቶናል። አርኔ ስሎት በፍም ባለበት፣ የኤሌክትሪክ ንዝረት ባለበት፣ እጅግ በጣም እምቅ የተፈጥሮ የእሳተ ገሞራ አይነት ሙቀት እና ለበቅ ባለበት የአንፊልድ መቀመጫ መጥተው ያልተጠበቀ ውጤታማ ጉዞ በማድረግ ወንበሩ እንዲደላደል፣ እንዲመቻቸው፣ መጎርበጡ መለብለቡ ትቶ በጀርባቸው ፈልሰስ ብሎ የሚጫወቱበት ዘመን ላይ ደርሰዋል። ነገር ግን ከ25 ጨዋታ በሶስቱ አቻ፣ በአንዱ ተሸንፈው በ21ዱ ያሸነፉበት ወንበር ዛሬ የደረጃ ሰንጠረዡ አናት ላይ መቀመጣቸው እንደ ምቾት ይታይ እንጂ እንደ ቫኒስተርሮይ እሳቸውም የስነልቦና ጫና አለባቸው። ምክንያቱም ውጤቱ በምንም መንገድ ቢዛነፍ፣ ተከታዮቻቸው ወደ አጠገባቸው ቢደርሱና ቢቃረቡ የሚፈጥርባቸው ስነልቦናዊ ጫና አለ። ስለዚህ የመራ ሁሉ የተደላደለ አይደለም በእግር ኳስ ውስጥ። እታች ያለ በሙሉ ደግሞ በስነልቦና የተኮሳቆለም አይደለም። እነዚህ ጫናዎችን ለማቅለልም እነዚህ ጫናዎችን ለመጨመርም እግር ኳስ አንድ ውጤት፣ አንድ ውድድር ይበቃዋል። ስለዚህ ማሸነፍ ግዴታ የሆነበት ደረጃ ላይ ራሳቸውን አስቀምጠዋል። በሌስተር ነጥብ መጣል በፊት ቢሆን ይሻሻላል የሚል እድል ይሰጣል። አሁን ግን ዋንጫ ተገማች ሆኖ በደረጃ ሰንጠረዡ ላይ ሰፋ ባለ ነጥብ ስለተደላደሉ እያንዳንዱን ጨዋታ በምን አይነት ያጨዋወት ዘዴ ያሸንፋሉ የሚል ጥያቄ እንጂ ነጥብ ይጥላሉ የሚለው ከሊቨርፑል ደጋፊዎች በዚህ ዓመት ከአእምሯቸው እንደ ብናኝ የተጠረገ ነው። በዚህ መሃል አፍሪካዊ በመሆኑ በሌላም ተጽዕኖ ይሁን ዓለም አቀፍ ክብርና ግርማ ሞገስ የተነፈገው የመሐመድ ሳላ ብቃትና ጥራት በአንድ ቡድን ውስጥ በምንም ጉዳይ ውጤት የመቀየር አቅም እንዳለው እውነተኛ እግር ኳስ ቤተሰቦች ሳይነጋገሩ የተስማሙበት ደረጃ ደርሰዋል። እነ ዲያዝ አይነቱ ደግሞ ከምንም እድል ለመፍጠር ከዚህ በፊት ከአባካኝነቱ ከኳስ ካልተነጠቀ ወይም ካልጨነቀው የማይቀበለው ልጅ አሁን የአሰልጣኙ አጨዋወት ተመችቶት በቡድን ውስጥ እንደ ትልቅ ተጽዕኖ ፈጣሪ የተለያዩ ቦታዎች እየተደላደሉ እየተመቻቹለት አማራጩን አስፍቷል። በመሃል በኩል እምቅ ችሎታ እያለው አምና ብዙ መፍካትና መጉላት ያልቻለው ሳቦዝላ እውነተኛ ተጽዕኖ ፈጣሪ መሆኑን፣ እምቅ ኃይልና energy እንዳለው ባለፉት ሁለትና ሶስት ጨዋታዎች እያየን ነው። ጨዋታውን ለማርገብና እንቅስቃሴውን ለመቆጣጠር እንደ ጆንስ አይነቱ ደግሞ የተጽዕኖ ፈጣሪነታቸው ኳስን በመቆጣጠር፣ ተቃራኒን ኳስ በመደበቅ በማስከፈት፣ ጓደኞቻቸውን ከድካም ነፃ በማድረግ ተጽዕኖ የሚፈጥሩ ሆነዋል። ከግራቨንበርች ጋር ሆኖ ኳስን በመንጠቅ፣ የተመቹ ኳሶችን አክርሮ በመምታት እንዲሁም ያልታሰቡ through pass ኦችን በመስጠት አርጀንቲናዊ ማካሊስተር የተካነ መሆኑን እያሳየን መጥቷል። ወደኋላ ብዙ አፈግፍጎ የሚጫወት ቡድን ባይሆንም ወደፊት ሄዶ የሚያጠቁ ግራና ቀኝ ተመላላሾችን ባለመፍቀድ እንደ ወትሮ አርኖልድና ሮበርትሰንን ከፊት ለፊት ባናይ እንኳን የአርኖልድ የቅርብ ሳምንታት ተጽዕኖ በየትኛውም direction የሚፈልጋቸው አጥቂዎች እግርና ጭንቅላት ላይ ኳስ ለማስቀመጥ ልምድና ብቃቱ ከሌላው ጊዜ በተሻለ ሁኔታ ተሻጋሪ ኳሶችን ማመቻቸት ጀምሯል። እነዚህን ስናይ በኩናቴ ቦታ የገባውም ጎሜዝ ለጨዋታ ያለው ትኩረት፣ ንቃት፣ አለመዘናጋት ልምዱ ምን ያህል እንደጠቀመው እያስተዋል ነው። የአሊሰን ቤከርና የቫንዳይክ ሳይረሳ ትንሽ እንደ ችግር የሚታየው የሮበርትሰን ከእድሜም በራስ መተማመኑ በጣም በጣም ከሱ ልምድ በማይጠበቅ ሁኔታ የሚሳሳታቸው ጥቃቅን ስህተቶች ዋጋ እያስከፈሉ ስለሚገኙ እንጂ ቡድኑ የተሟላ ነው። በዚህ ቡድን እንግዲህ ሌስተርን መግጠም ለሌስተር እጅግ በጣም ፈተና ቢሆንም የዚህ ሳምንት የጨዋታ መደራረብ የሚፈጥረው ተጽዕኖ አለና መንገዱ አልጋ ባልጋ ይሆናል ብለን አንገምትም። እንደምን አላችሁ? አንፊልድ 3 ነጥብ ወስዶ ተከታዮቹ ላይ ተጽዕኖ ይፈጥር ይሆን? የአብዛኛው ቡድን ውድድሮች ከተጠናቀቁ በኋላ ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። እንዲሁም ደግሞ ሌላው ተቀናቃኝ አርሴናል አርብ ከኢፕስዊች ታውን ጋር ጨዋታውን ያደርጋል። ስለዚህ እነ አርሴናል ከጨዋታው መጠናቀቅ በኋላ ውጤቱን ተመልክተው ነው በነጋታው ሜዳ የሚገቡት። እነ ቼልሲ፣ ማንቸስተር፣ ማንቸስተር ሲቲ ቀደም ብሎ ስለሚጫወቱ አርኔ ስሎት ተረጋግተው እረፍት ወስደው አንፊልድ ላይ ሌስተርን መግጠማቸው ትልቅ advantage ቢሆንም በእንግሊዝ ፕሪሚየር ሊግ ያልተገመቱና ያልተጠበቁ ውጤቶች ስለሚመዘገቡ ከማሸነፍ ውጭ አማራጭ የሌላቸው አሰልጣኝ ትልቅ ጫና ውስጥ እንደሚገቡ እንገምታለን። የሁለት ኒዘርላንዳውያን ደርቢ ምሽት 5 ሰዓት ይደረጋል። እኔና ፓቻ አጭር መረጃ ልንሰጣችሁ መጥተናል። ፓቻ እንደምን አለህ? የአንፊልዱን ጨዋታ ለአድማጮቻችን አጭር መረጃ እንሰጣለን።
እሺ፣ እንደምን ቆያችሁ አድማጮቻችን። የሰሞኑን የሊቨርፑል ብቃት ብዙ ጉዳዮችን እያነጋገረ በአለፉት ፕሮግራሞችም እኛ ሰፋ ላለ ደቂቃ የተለያዩ የሊቨርፑል የጨዋታ አቀራረቦችን አንስተን ስንወያይ ነበር። ለአርነ ስሎት ሂደቱን ምቹ ካደረጉ አጋጣሚዎች እንዴት የፕሪሚየር ሊጉን አቅም በደንብ ተገንዝበው ቦታውን እንደያዙ የሚያሳይ አንዳንድ ይሄ በውሳኔ በኩል እንደ ተጋጣሚ አቀራረብ የአሰላለፍ ለውጥ እያደረጉ game ኡን እየተቆጣጠሩ የሚያሸንፉበት መንገድ አሁን ላይ እየተደነቀ ነው የሚገኘው። ነገር ግን አባ በቅርብ ሳምንት አይተህ ከሆነ ከዚህ ቀደም በአንድ ፕሮግራም ላይ አባ አንስቼ ነበር። ሊቨርፑል የመጀመሪያ የሊጉ አጀማመር አካባቢ የሚያሳየው ባህሪ ከማጥቃት ይልቅ ጥብቅ የሆነ የመከላከል ስትራቴጂ ያለው፣ ግብ የማያስተናግድ፣ ይሄ አባ solid የሚሉት የመከላከል ጥንካሬ ያለው ቡድን ነው። የነ አርኖልድ ከራስ የመጫወቻ ክልል ወደ ተጋጣሚ ሜዳ ረዣዥም ኳሶችን ከተከላካይ ጀርባ እየጣሉ ሳላን፣ ኑኔዝን፣ ዲያዝ፣ ጆታን ከፊት መስመር ያሉትን ተጫዋቾች የሚያስሮጡበት እንቅስቃሴ እናያለን። የነ ግራቨንበርች መሀል ላይ tight ሆኖ ተጋጣሚን space አሰጥቶ ከነጠቁ በኋላ በ counter የሚያጠቁበት ይሄ የመጀመሪያ ዙር ብዙም ውበት የሌለው ነገር ግን ውጤታማውን ሊቨርፑል አየን። አብዛኛው አባ የእግር ኳስ ቤተሰብ የተስማማበት ስሎት ቢጥሉም ይሄ normal ነው ተብሎ ከሶስተኛው ዙር international break መልስ በነበረው ጨዋታ የምታስታውስ ከሆነ አባ ይሄ ከቼልሲ የጀመረ ጨዋታ መጨረሻ ላይ ሲያበቃ የነበረው የሳውዛምፕተን ጨዋታ ዕለት ነው እና ሲቲ፣ ማድሪድ፣ ሌቨርኩዘን፣ አርቢ ሌፕዚግ ሁለት ተከታታይ ከብራይተን ጋር ትላልቅ fixture ኦች የነበሩበት ነው። ከ11ዱ ግን 10ሩን አሸንፈው በአንዱ ነው በለንደን ከአርሴናል ጋር 2-2 የወጡት። እነዚህን 10 ጨዋታ ግን ሲያሸንፉ የነበረበት የ game አቀራረብ በዚህ መሀል የኢብራሂም ኩናቴና የኮነር ብራድሊ የኮስታስ ሲሚካስ ጉዳት ሲጨመር የቡድኑን አባ ይሄ ወጥ የሆነ ብቃት የማሳየት ባህሪን በተወሰነ መልኩ ሊናጋ ይችላል ተብሎ ሲጠበቅ አሁን ክፍተቱ ሳይታወቅ ቡድኑ አባ በአንደኝነት 1006 ቀናትን በሊጉ አናት ላይ በመቆየት ከየርገን ክሎፕ በመቀጠል በቅርብ ዓመት ውስጥ በርካታ ቀናትን በአንደኝነት የቆየ አሰልጣኝ ሆኖ አዲስ ሪከርድ በሊቨርፑል ቤት አስመዝግበዋል። ክሎፕ እንግዲህ በ652 ቀናት ናቸው የሚበልጡት ስሎትን እንጂ ከክሎፕ በላይ በሊጉ መሪነት የሊቨርፑል አሰልጣኝ በታሪክ የዚህን ያክል የቆየ የለም። አሁን ስሎት የበርካታ አሰልጣኞችን ሪከርድ በአጭር ጨዋታ ረጅም ጊዜ በሊጉ አናት ላይ በመቆየት አዲስ ሪከርድ አስመዝግቧል። ግን እያንዳንዱን ጨዋታ የምታይ ከሆነ ይሄ ከጊዜ ወደ ጊዜ ሊቨርፑል እያሳየ የመጣው የአጨዋወት አይ፣ የቆዩበት ቀናት ከ1006 ቀን ነው ዛሬ ማለት ነው።
ባህሪ ሰዓት ነው።
የቆዩበት ቀናት በሊጉ አናቱ። አው እንትን ይቅርታ፣ የ1000 ሰዓት ማለት ነው በሊጉ አናት ላይ በመቆየት አዲስ ሪከርድ አስመዝግበዋል። እና እኛ አሰልጣኝ
ቅድም ቀናት ስላልክ ክሎፕ ስሎት ከመጡ ገና ዓመትም አልሞላቸውም፣ 1000 ቀናት ምናምን የሚለው አድማጮችን እንዳያደናግር በደንብ ሰዓት መሆኑን አስረግጠህ ንገረኝ። ይቅርታ።
1006 ሰዓት ነው በሊጉ አናት ላይ መቆየት የቻሉት። እና በዚህ ሪከርድ ቡድኑን ይዘው ሲጓዙ ከጨዋታ ጨዋታ የሚያሻሽሉት ጉዳይ፣ ከጨዋታ ጨዋታ ቡድኑ እየቀየረ የሚመጣው የአጨዋወት መንገድ፣ አሁን ላይ ደግሞ አስደናቂው ሊቨርፑል በሚታይ የጨዋታ ብልጫ፣ ከዚህ ቀደም አይተህ ከሆነ balance የሚያደርግ አጨዋወት ነው። አንደኛውን አጋማሽ የተጋጣሚን እንቅስቃሴና ክፍተት የሚያጠና፣ ጥንቃቄን የሚመርጥ፣ ሁለተኛው አጋማሽ ላይ ግን ይሄ የክሎፕ ሊቨርፑል አይነት energy ያለውን አጨዋወት ነበር የሚመርጡት። አሁን ግን ነገ እንደነዚህ አይነት እንቅስቃሴዎችን ቀይረው ሙሉ የ90 ደቂቃ ቡድን እየተመለከትን ነው። ለምሳሌ ከፉልሃም ጋር አይተህ ከሆነ በጎዶሎ የጨዋታውን 80 ደቂቃና ከዛ በላይ ሊቨርፑል ያሳየው የማጥቃት አቅም የሚያስገርም ነው በ10 ተጫዋች። ከዛ በመቀጠል ደግሞ ባለፈው ሳምንት ከቶተንሃም ጋር በነበረው ጨዋታ የቶትናሙ የስሎት ጋዜጣዊ መግለጫ በትክክል ጨዋታው የሚገልጽ ይመስላል። እስከ 65 ደቂቃ ድረስ ያሰብነውን በዚህ ጨዋታ ፕላን አድርገን ይዘን የመጣነውን በአግባቡ ተግብረን 5-1 ጨዋታውን መምራት ችለናል። የጨዋታው አንድ ሰዓትና ከዛ በላይ የተወሰኑ ደቂቃዎች የሊቨርፑል ብልጫ በግልጽ ይታይ ነበርና እንዲህ አይነት አካሄድና ይሄ አባ በውድድር ውስጥ ሆነ የተለያየ አይነት የታክቲክ መንገድ ስትጠቀም ቡድኑ ከጊዜ ወደ ጊዜ ይሄን የታክቲክ አቅም የመተግበር ልምዱን ስትመለከት ደግሞ የሊቨርፑል ስብስብ ምን ያክል ለእያንዳንዱ የጨዋታ ፕላን ለአሰልጣኙ እንደተመቸ ነው የምታየው። እና አንዳንዴ ስሎት በዘንድሮ የውድድር ዓመት የመጀመሪያ አካባቢ ተጫዋች ወደዚህ ስብስብ አለመጨመራቸው፣ የተወሰኑ ተጫዋቾች በተለይ ከ senior ተጫዋቾች አለመሸኘቱ ለአሰልጣኙ አንደኛ advantage ነው አሁን ላይ ስናይ። እና በእንዲህ አይነት መልኩ ደግሞ ውድድር ውስጥ እያንዳንዱን ጨዋታ በዚህ game plan ቡድኑ የሚዘልቅ ከሆነ በጣም አስደናቂ ጉዞ ነው የሚሆነው። ግን አንድ አባ አስገራሚ መረጃ ልንገርህ። የየርገን ክሎፕ ሊቨርፑል በዚህም ወቅት ይሄ ከምትጫወተው የጨዋታ መንገድ በታክቲክ ይሄ እያንዳንዱን ቁጥር የሚዘረዝሩ ትላልቅ company ዎች አሉ አይደል አባ፣ ኦፕታን ጨምሮ። በዚህን ሰዓት አምና ሊቨርፑል ስለሚጠቀመው የ mental ይሄ energy አጨዋወት፣ የተጫዋቾች speed፣ cover የሚያደርጉት ቦታ፣ የ pressing አቅም ምን ምን ተደምሮ የሊቨርፑል ተጫዋቾች በዚህን ሰዓት ስላወጡት አቅምና ስለተጫወቱት የ game plan ዝርዝር ጉዳዮችን እየጻፉ ነው የሚገኙት። አንድ የተመለከትኩት አባ የሚያስገርም ነገር በተጠናቀቀው የውድድር ዓመት የየርገን ክሎፕ ሊቨርፑል እስከ February ድረስ ባደረገው ጨዋታ ያወጣው ይሄ አባ በ pressing resistance ስላወጣው energy ና ስለሸፈነው space ተጋጣሚ ላይ ብልጫ ለመውሰድ የጨዋታውን አብዛኛውን ክፍለ ጊዜ ፋታ የሌለውን pressing ሲያደርግ የነበረው በርካታ ጉዳይ ከዘረዘሩ በኋላ እነዚህ ነገሮች ሁሉ በሊቨርፑል ስብስብ ውስጥ በአሁኑ በስሎት አጨዋወት ውስጥ ሊቨርፑል የክሎፕን ሩብ ያክል ይህን አጨዋወት አልተገበርም። ገና ቡድኑ አሁን እዚህ ጋር የምትመለከተው እንደው ምን ያክል energy ው ገና እንዳልተነካ ነው። አይተህ ከሆነ ደግሞ በቅርብ ሳምንት ከፉልሃም ጀምሮ የሊቨርፑል ማጥቃት የሚያስገርም ነው። እንደ መጀመሪያው አጀማመር አይደለም። ከፍተኛ pressing አለው። በተለይ የቶትናሙን ጨዋታ አይተህ ከሆነ መሀል ለመሀል ተጫዋቾች የነበራቸው flexibility፣ ሶስተኛ የሜዳ ክፍል ላይ ያላቸው ንቃት፣ እንደ ስሎት እንደው አባ ጋዜጣዊ መግለጫ 9 ግብ እንዳላችሁት ማስቆጠር ነበረብን። የመጀመሪያ 15 ደቂቃ ሳላ ብቻውን ሶስት ግብ የሚሆኑ ኳሶችን የሳተበትን እና አሁን ላይ ስታይ ገና ቡድኑ በክሎፕ ደረጃ እንኳን Energy አውጥቶ አልተጫወተም እያሉ ነው። ይሄን ደግሞ አባ በጥሩ ሁኔታ በቡድኑ ውጤት ላይ ተጽዕኖ እያደረገ እንደሆነ የምታውቀው የተጫዋቾች ጉዳት አምናና ዘንድሮ ስትመለከት ፍጹም አባ የተለየ ነው። አምና በዚህን ሰዓት ሁለት ጊዜ ጆታ ተጎድቶ ተነስቷል። ኑኔዝ በዚህን ሰዓት አልነበረም አምና። ሶቦዝላይ በዚህ ወቅት ሲጠበቅ ይሄ የሶቦዝላይ የመጀመሪያ እስከ ፈረንጆች November ድረስ የነበረው የሊቨርፑል የወሩ ኮከብ፣ በፕሪሚየር ሊጉ ብዙ ሲወራለት የነበረው፣ box to box አጨዋወቱ የተመቸው ተብሎ ብዙ ነገር ሲወራለት የነበረው ተጫዋች በዚህ ወቅት ብቃቱ እየወረደ የባት ጉዳት አጋጠመው። አይተህ ከሆነ ሊቨርፑል ቡድን ውስጥ አምና የሚያጋጥማቸው ጉዳት እንኳን ይሄ አባ ከ pressing ጋር ተያይዞ የሚመጡ ጉዳቶች ነበሩ። አሁን ግን የኩናቴን ጉዳት አባ ብታይ ከተቃራኒ ተጫዋች የደረሰበት ጉዳት ነው። የጆታን ጉዳት ካየ ከተቃራኒ ተጫዋች የደረሰበት ጉዳት ነው። የብራድሊም ብታይ በአንድ ለአንድ ግንኙነት aggressive ሆኖ tackle በወረደበት ወቅት ያጋጠመው ጉዳት ነው። ግን የሊቨርፑል ተጫዋቾች ከዚህ ቀደም አምና ጥናቱን አባ ስመለከት ሳላ እንቅስቃሴ ላይ በአፍሪካ ዋንጫ ውድድር ላይ እያለ ነው በሚሮጥበት ሰዓት hamstring፣ ከባድ hamstring አሁን ሳካን ያጋጠመው አይነት ጉዳት አጋጥሞት ለ2 ወራት ሲርቅ፣ ትሬንት አሌክሳንደር አርኖልድ ጉልበቱ ላይ ጉዳት ከፍተኛ ህመም ሲሰማው ወደ ACL እንዳይሻገር ስጋት ስለነበር ቅድመ ጥንቃቄው እንኳን 3 ወር ተጫዋቹን ከሜዳ አርቋል። ጆታን አይተህ ከሆነ አባ ይሄ የባት ጉዳት ሲያጋጥመው training ላይ የስሎት ከፍተኛ pressing የሚሰሩበት ሰዓት ላይ ያጋጠመው ጉዳት ነው። በቀጥታ ኳስ ላይ ካለ ንክኪ ጋር ወይ በአንድ ለአንድ ግንኙነት ከተጋጣሚ ተጫዋች ጋር በሚያደርጉት የ physical እንቅስቃሴ አይደለም የሚጎዱት። በዚህ ይሄ አባ ግለት ባለው አጨዋወት በሚመጣ ጫና ነው። እስካሁን በስሎት ሊቨርፑል ውስጥ አንድ ይሄ አባ ከተጋጣሚ ቡድን ጫና ወይ በአንድ ለአንድ ግንኙነት foul፣ የተለያየ ጉዳይ ሳይደርስበት የተጎዳ ብቸኛ ተጫዋች አሊሰን ቤከር ነው በ hamstring። እና እንዲህ አይነት ጉዳዮችን ስትመለከት ስሎት በውድድር ዓመቱ መጀመሪያ አካባቢ ስናነሳ የነበረው ጉዳይ የተጫዋቾችን ጤንነት ጠብቆ ለአንድ የውድድር ዓመት በ fitness የማቆየት ስርዓት፣ ጂም ውስጥ የሚያሰሯቸው፣ ይሄ አዲሱ የ fitness አሰሪ ያለውን ፕላን ስንመለከት በአግባቡ እየሰራ በቡድኑ ውጤት ውስጥ ያልታዩ፣ ያ በአንድ ቡድን ወጥ የሆነ እኮ ውጤት ሲያስመዘግብ ሁሌ የምጠብቀው ስለ ውጤቱ እንጂ ውስጥ ላይ የተሰሩ ስላሉ ስራዎች ጠለቅ አያወራም። እና አይተህ ከሆነ የፊት መስመር ተጫዋቾች እየተፈራረቁ እንኳን አምና የምታስታውስ ከሆነ አንደኛው ተጫዋች ሲያርፍ ክሎፕ ላይ ኩርፊያ አለ። ሳላ እንኳን ክሎፕ ላይ ሲመናጨቅ ነበር። ግን አሁን የምታይ ከሆነ አባ rotation እንደ ጨዋታው እንደ ተጋጣሚው ሊቨርፑል ስለሚቀርብ ይሄ የቡድኑ አንዱ tactical discipline ነው፣ ትቀበላለህ። ኮርቲስ ጆንስ የብቃቱ ከፍታ ላይ ነው አባ ያለው። ነገር ግን ከዌስትሃም ከቶተንሃም አይነት ቡድን ጋር game ን control ከማድረግ ይልቅ እነሱ ሲያጠቁ መልሰ በማጥቃት ይሄ ተጫዋችን በ quality በመብለጥ አጋጣሚዎችን መፍጠር በሚለው ታክቲክ ሶቦዝላይ ተጠባባቂ ሶቦዝላይ ከዚህኛው ሜዳ እዛኛው ሜዳ በነፃነት አብዛኛውን space እንዲጠቀም ስለፈቀዱ የጨዋታው ልዩነት ፈጣሪ ሶቦዝላይ ነበር። እንዲህ አይነት የ game plan ኦችን balance አድርገው የሚሄዱ አሁን ላይ በሻምፒየንስ ሊጉም በፕሪሚየር ሊጉም አንደኛ ላይ እንዲቀመጡ አስችሏል። እና ስሎት ያልተቸገሩት አንደኛ ክሎፕ ያሸጋገሩትን ቡድን የስብስቡ አቅም በስተመጨረሻ በአሁን በግልጽ ታየ። ክሎፕ በዚህ ስብስብ ስኬታማ ስላልሆኑ ተብሎ ይህን ስብስብ የአዲሱም ኃላፊዎች አልነካኩትም። የዚህ ቡድን አቅም አምና በጉዳት በተለያየ ጉዳይ የአሰልጣኙ አባ ጥበብ ሆኖ ነው እንጂ እኮ ሊቨርፑል ሻምፒዮንስ ሊግ እንኳን የሚገባ ቡድን አልነበረም። የጉዳቱን scale አባ ስታይ ሳላ በእግር ኳስ ታሪኩ እኮ አባ ለ3 ለ2 ወራት ከሜዳ ርቆ አያውቅም። ለመጀመሪያ ጊዜ የተጎዳው አምና ነው፣ ረዘም ላለ ጊዜ።
ተጠባባቂው ግራቨንበርች ጭምር እኮ በክሎፕ ጊዜ በአንድ ጨዋታ ለረጅም ጊዜ ይጎዳ ነበር።
አታስታውስም? በ final ከካራባኦ ካፕ ፍጻሜ ከቼልሲና ሊቨርፑል በሚያደርጉት ጨዋታ ያጋጠመው ጉዳት ረጅም ጊዜ ኤንዶ አባ በአንድ ጨዋታ የምታስታውሰው ጫማውን አውጥቶ ሳየው እግሮቹ በጣም ተላልጠዋል። ከማንቸስተር ሲቲ ጋር ከነበረው ጨዋታ በኋላ መሰለኝ። እና አንፊልድ ላይ እንኳን አባ ሊቨርፑል ሲቲን ሲገጥም የምናስታውሰው ጨዋታ ዣሬል ካውንሳ ነበር center back፣ ኮነር ብራድሊ ነበር። ኤንዶ አምና ከሲቲ ጋር best የነበረ ተጫዋች ዘንድሮ best አይደለም። ስታይ ይሄን ስብስብን balance አድርጎ ስሎት የሄዱበት መንገድ አንደኛ ሁሌም አባ ሊቨርፑል በዚህ የዘንድሮ የውድድር ዓመት ለየትኛውም ለሚያስመዘገበው ውጤት የርገን ክሎፕም ትልቁን ድርሻ ይወስዳሉ።
አዎ፣ እኔ ለማጠቃለያ አንድ ምንድን ነው የምለው፣ ጥፊም ገዳለው የሚባል ነገር አለ። ዘንድሮ ዋንጫ መብላት ያልቻለ፣ ከሲቲ ውጭ መብላት ያልቻለ ቡድን እድለኛ አይደለም ነው የምለው። ሊቨርፑልን እድለኛ ያደርጋል የምለው አንዱ መነሻ ነጥብ ምንድን ነው? ሲቲ የገባበት የውጤት ቀውስ፣ አርሴናልም አርቴታ ጫና ኖሮ ነጥብ ማንጠባጠቡ፣ ተጫዋች መጎዳት፣ የቀይ ካርዶች መደጋገም፣ እነዚህ የአምናውና የካቻምናውን ሲቲ እንዳናይ አድርጎናል። እነ ቶትናም እንደ አምናው በተወሰነ ደረጃ እንኳን ወጥ መሆን አልቻሉም። አስቶን ቪላ አምና ሻምፒዮንስ ሊግ የገባ ቡድን ዘንድሮ የሚዋዥቅ አቋም ላይ ነው። ከረጅም ዓመት መቸገር እስከ ዛሬ ተገላብጦ የመጣው ማንቸስተር ዩናይትድም ዘንድሮም ከዛ መከራና ችግሩ ተላቀቀ ማለት አይቻልም። አዲስ አሰልጣኝና በአዲስ መንፈስ በአዲስ ለውጥ መጣ እንጂ እዛ ውስጥ ነው ያለው። ስለዚህ ቼልሲ በአዲስ ምስረታ በፖቼቲኖም፣ በፖተርም፣ በቱሄልም፣ በላምፓርድም የተሰባሰቡ ወጣት ምርጥ እምቅ ኃይል ከዘጠነኛነት አልዘል ብሎ ባለፉት 9 ጨዋታ ነው፣ አምና መጨረሻውን 9 ጨዋታ ነው ፖቼቲኖ ጥሩ የሆነው። በአሰልጣኝ መቀያየር፣ በተጫዋቾች በርካታ ፊርማ ማስተናገድ፣ መሸኘት፣ ማምጣት፣ በዛ ውስጥ stable አልነበረም። ማነው የቼልሲ ቋሚ ተጫዋች? ተጫዋቾቹም አልለዩም፣ አሰልጣኞቹም staff ኡም አይለይም። የሰከነው ቡድን ያንን እምቅ ኃይል ወደ ትልቅ የሚለወጥ energy፣ ወደ ውጤት ለመምጣት ጥሩ መንገድ ይዟል። ኢንዞ ማሬስካ ግን ከልምድ አንጻርና አሁን ሁለተኛነት፣ ሶስተኛነት፣ አራተኛነት ለቼልሲ የሚያስወቅስ አይደለም። ሊጉ በዚህ መልክ እያለ ነው ሰንጠረዡን ስሎት እየመሩ ያሉት። ስለዚህ ይህንን በጎ እድል አንድ ሌሎቹ ያለባቸው ችግር ቡድኑ እንዳይኖረው አድርገዋል። ለምሳሌ ሳላ እንደ ምርጥ አግቢ ትኩረት ሲደረግ እና አርኖልድ ሳላ ላይ ትኩረት መደረጉን አይተው ለሌሎቹ የሚሰጡበት መንገድ፣ ማካሊስተር በ through pass የሚሰጥበት መንገድ፣ ጆንስ የቼልሲ ጨዋታ ጊዜ ምናምን እንደዛ አይነት ሌሎቹን ጭምር ታሳቢ ያደረገው መንገድ አስገራሚ ነው። ሁለት ክፍተት አለ። የኑኔዝ በሚፈለገው መጠን perfect አለመሆን፣ ጋክፖ ያገኛቸውን ኳሶች ከመጠቀም ይልቅ
ሳላን
እድሉን ራሱ ለራሱ ለሊቨርፑልም የሚጠቀም ተጫዋች በ quality ው ደረጃ ነጥሮ መውጣት አልቻለም፣ እንደ ጆታ፣ እንደ ዲያዝ፣ እንደ ሳላ። ስለዚህ በግራው በኩል የጋክፖና የኑኔዝ ለሰውየው በሚመች ጥራት ያለ መገኘታቸው ጉዳይ
ያስቆጥራል እንጂ ከሚያገኘው
ከሚያገኘው chance፣ የሚፈጥረው chance ደካማ ነው። የሳላን የአንዳንድ ኳሶችን እያስቆጠረ አስተዋጽኦ በግቡ ስለሚለካ ነው። ባለው የሊቨርፑል እቅድና quality አንጻር ስናይ ክፍተት አለ። አዎ፣ አሁን ዲያዝ ወደ ክንፍ ወጥቶ ጆታ መሃል ሆኖ ቡድኑን spirit፣ እኔ የሚቆጨኝ ነገር የክሎፕን intensity ስላልቻለና የእድሜውና የአካል ብቃቱ ስለማይመጣጠን ፈርሚኖ ተሸኘ እንጂ አሁን እዚህ ቡድን ውስጥ ቢኖር
ቢኖር የሚያስፈልገው የፈርሚኖ አይነት
ፈርሚኖ አይነት ማምጣት ቢቻል እሱም ቢያመጡ ይሄ ቡድን አይከብድም። ለምን በጣም ፕሬስ ማድረግ፣ ወደኋላ መመለስ እንደዚህ ጫና ውስጥ አይገባም። ስለዚህ እንደዚህ ነፃነት በሚሰጠው ቡድን ውስጥ በነፃነት መጉላት አልቻሉም ኑኔዝ እና ጋክፖ። የጋክፖ ግቦች አሁን አድማጮች ግቦቹን ይቆጥሩና አንድ አጥቂ no, no, no ከሚያገኛቸው አሁን የተሸራረፉ ኳሶችን ያስቆጥራል ወይም አንድ ኳስ አጥፎ ይመታል። የሚሰጡ ኳሶችን በማስቆጠር ግን የ quality ጉድለት አለ። እሱም ቦታ ቢጠግኑ ለእኔ እንትናም ከነሱ ጋር ተመሳሳይ ነው የምለው፣ ኬዛ፣ ኤንሪኮ ኬዛም ከኑኔዝና ፌዴሪኮ ኪየዛ፣ የአባቱ ስም ነው ኤንሪኮ ኬዛ። ፌዴሪኮ ኬዛ የኑኔዝና የጋክፖ አይነት quality ነው ያለው። ለእኔ ልታበስለው አትችልም። ማገዶ ነው የሚፈጀው።
አስደናቂ ኳስ አዙሮ በግራ ወይ በቀኝ ሊያስቆጥር ይችላል። ያ ደጋፊውን በጣም እንደ ተአምር ልንቆጥር እንችላለን። ነገር ግን ለዋንጫ በሚሄድ ቡድን የ quality አሁን በሩጫ dribble በማድረግ በ counter ሊጠቅም ይችላል። አንድ እረፍት ወስዷል። ሁለት የጣሊያን ልምድ አለው። ሶስት በብሔራዊ ቡድኑም በነ ስፓሌቲ ማንቺኒ ሰልጥኗል። ያ experience ሊጠቅም ይችላል። በአጠቃላይ ግን ስናይ አርኔ ስሎት የመጡበት ወቅት ችሎታቸውን ማጣጣል አይደለም፣ የሌሎቹ አቋም positive ባልሆነ ጊዜ መጥተዋል። ለምሳሌ አንዳንድ ትላልቅ እንደ አገራችን ምሁር ስፖርት ተንታኞች የሳላ ጉዳት በሊቨርፑል ውስጥ ምንም እንደማያመጣ፣ ሊቨርፑል በተሸነፈ ጊዜ የአሸናፊ ቡድን የወሰደውን ብልጫ በሳላ ጉለት ማሳበብ አይቻልም፣ ሳላ ቢኖር እንኳን ይህ ብልጫ የማይቀር ነው ብሎ የተነተኑ የስፖርት ተንታኞች ነበሩ። አሁን የሳካ አለመኖር አርሴናል ላይ ተጽዕኖ የለውም ወይ? ጨዋታ ገና ሳይጀመር አርሴናል ሊያሸንፍ ይችላል በመተካካት፣ ነገር ግን በሳላ quality ሙሉ በሙሉ confidence ኖሮት አርቴታ ወደ ሜዳ ለመግባት ይችላል ወይ? በሳካ ጉለት ከባድ ነው። ስለዚህ አንዳንድ ተጫዋቾች ቡድናቸውን የሚያጎሉበት መንገድ አለ። የምንወደውን ክለብ ከፍ ለማድረግ በሌላው ቡድን ውስጥ ያሉ ኮከቦችን ለማጥላላት ፈራ ሰንግሰነው ሀሪያ ጉንዱርሶስና የሚባል ነገር አለ። ፈረሱን ለማኮላሸት ወይም ደግሞ ፈረሱን ለማከም አህያ እንደባልላሉ። የዛኔ ፈረሱ የሚሸወድነት ሲንደባለል ያኮላሹታል ይባላል። አንደኛውን ሳትጎዳ አንደኛውን ሳታታልል ሌላው ማሞገስ አይቻልም ወይ? ይህንን ማንሳት ፈልገን ነው። በዚህ የ fixture የ Boxing Day ፕሮግራሞች አድማጮች፣ ይህ የሐሙስ ምሽት የመጨረሻው ፕሮግራም ነው። በወላይትኛ አንድ አባባል አለ። ማታዬናኔ የለቻ or ፈርሷይ ና ፉደተም ጤሌቴስ ይባላል። የወተት የጠጣን ልጅ ወተት ያጠጣች እናትን ወይስ በጠላ ያሳደገች እናትን ወይም በአጓት ያደገ እናትን ልጅ የሁለቱን ጉልበትና ፍጥነት ዳገት ላይ ነው የምንፈትነው ይላሉ። ይሄ የ Boxing Day አንድ ቀን የ festive fixture ደግሞ ተከታታይ ፕሮግራሞች በወተት ያደገና በአጓት ወይም በጠላ በቅራሪ ያደገ ሕፃን ጉልበትና አቅሙ ዳገት ላይ ይፈተናል ይባላል። እውነተኛ የቡድኖቹ ፈተና በዚህ በቀጣይ አራት ጨዋታዎች ነው የሚታየው። ማ ይሆን በወተት ያደገው፣ ማ ይሆን በቅራሪ ወይም በአጓት ያደገው የምናየው ይሆናል። ፓቻ ቀጥል፣ የመጨረሻ አስተያየት አለ?
አዎ አባ፣ አይ አድማጮቻችን በ comment መስጫ መጀመሪያ አካባቢ በስሎት በነበረን የሀሳብ ልዩነት ስናነሳ እስከ ጥር ድረስ አሰልጣኙንም ማየት ከኔዘርላንዳዊ የሚጠበቅ አዲስ ነገር የለም፣ እንደነ ሮናልድ ኩመን አይነት ያ በብሪት ያሉ አሰልጣኞች የሚፈጥሩት ቡድን ላይ ተጽዕኖ አለ። ተጫዋችን ነጥሎ ማግለል፣ ኔዘርላንዳዊ ተጫዋችና የኔዘርላንድ ይሄ አባ የመልበሻ ክፍል መፍጠር እንደነሱ አይነት ጉዳዮችን ስሎት ይፈጥራሉ የሚል ስጋትም ነበር። ይሄ ደግሞ ይሄ ስጋት አባ በሁሉም የስፖርት ቤተሰብ ዘንድ ተመሳሳይ ነው። ነገር ግን አባ እኔ አንዳንዴ ይሄ የኤድዋርድ አሰራር ለየት የሚያደርገው አሰልጣኙ በሶስቱ ተጫዋቾች እንኳን ኮንትራት ላይ ድምፅ ለመስጠት ራሱ ተሳትፎ የለውም እና እንዲህ አይነት ጉዳዮች ሲገደቡ አሰልጣኙ ወደ ራሱ ትኩረት ነው ማለት ለሙያው ነው የሚሰራው እንጂ ይሄ ውስጥ አይወጠርም። በተመሳሳይ ደግሞ አባ እንደ ክሎፕ እያንዳንዱ ጉዳይ ከወጥ ቤት ድረስ አባ ተነስቶ እስከ ላይ እስከ ማሰልጠን ድረስ እንደ ክሎፕ እያንዳንዱ ጉዳይ ላይ አይገቡም እና ሁሉም ፕሮግራም በሆነ መልኩ አሰልጣኙ ትኩረቱ ሁለተኛውን ቡድንና ዋናውን ቡድን ማሰልጠን ነው። ይሄ ጫና ስለቀነሰ ይሁን ወይስ ስሎት አባ በዚህ ደረጃ ሄዱት? አሁን ላይ ስላለው ስለ ስሎት አባ አንተ ምን ትላለህ? ያው አድማጮች ስለሚጠይቁ ማለት ነው።
አድማጮች በጋራ ሊቨርፑል ገፍቶ ዋንጫውን ያገኝ እንጂ የስሎትን የኔ ማድነቅ አለማድነቅ ወይም የሰውየውን ችሎታ መቀበል አለመቀበል ብዙ ጥቅምና ፋይዳ የለውም። ነገር ግን እርግጠኛ ሆኜ ስለተናገርኩና ሀሳቤን በተደጋጋሚ ስለምጠይቁ ስሎትን ከማደንቅበት አንዱ ጉዳይና ዛሬ የምመሰክርላችሁ ሳቦዝላ ያመጣው ያጨዋወት መንገድና ነፃነት አዲሱ ካካ ሊሆን ይችላል፣ ምነው ከካካም በላይ ሊሆን ይችላል።
ሰውየው እየፈቀዱ ያሉት መንገድ አሁንም የኔ ተቃውሞ የግራና የቀኝ ክንፍ ተከላካዮች ወደፊት ሄዶ የሚጫወቱበት መንገድ ማጠር ውጤቱ የሸፈነው ችግር ካልሆነ በማጥቃቱ ላይ ከፍተኛ ተጽዕኖ ይፈጥራል። በአጠቃላይ ድምር ውጤቱን ስናይ አርቴታ የተቸገረውን፣ ፔፕ ጋርዲዮላ የተቸገረውን፣ ማንቸስተር አሰልጣኝ የሚቀያይረውን፣ በሊጉ የለመዱት ፖስቴኮግሉና ኡናይ ኤምሪም የተቸገሩትን በሰፊ ልዩነት እስከ December መጨረሻ ድረስ መምራታቸው አብዲራዋ ባያደንቀው በዓለም ፊት ያሳፍራል። ባለፈውም ፕሮግራሙን ስላልሰሙ ይሆናል እንጂ አድማጮች ለማድነቅም ለመውቀስም እኛ ጋር ንፉግነት የለም። አይደለም የሊቨርፑልን አሰልጣኝ፣ ሊቨርፑልን ያሸንፉ አሰልጣኞችን እንኳን credit ሰጥተን ነው የምናልፈው። በአጠቃላይ በተደጋጋሚ አብዲ አሁንስ በሚል ይሄ የጠየቃችሁትን በሙሉ አመሰግናለሁ፣ ይቅርታም ጠይቃለሁ። ነገር ግን አንተ ኳስ አታውቅም ስሎትን ምናምን የሚለው እንደዛ የሚሉ ተመልካቾች እንግዲህ ጊዜ ጥሎን አዳራሽ ውስጥ ገብቶ ኳስ የሚያዩ ካልሆኑ እንደ ኳስ ተመልካች መልስ ማልመልሰው ለዚህ ነው። እኔ የ thumbs up የሚለው ምልክት ሰጥቼ፣ ምክንያቱም ቅራቅንቦ ጉዳይ ላይ እኔ መልስ አልሰጥም። ኳስ አታውቅም የሚል አንዳንዴ አንደበትም እንደ ሸለፈት መገረዝ አለበት። ገብተዋል። በሰባተኛ ቀን የሰው ልጅ ሸለፈቱን እንዲገረዝ በቁርአን በመጽሐፍ ቅዱስ የታዘዘው ቁርአናዊ መንፈሳዊ መጽሐፍ ቅዱሳዊ ትእዛዝ ነው። ለአባታችን ኢብራሂም ልጆችን በሰባተኛው ቀን ሸለፈታቸውን እንዲቆረጡ እንዲገረዙ የሚል ሃይማኖታዊ ሕግ ነው። እኛ ሀገር አንዳንድ ሰው ደግሞ አንደበቱ እንደ ሸለፈት መገረዝ አለበት። ስሎትን አላደንቅም ማለት አብዲ አንተ ኳስ አትችልም ብታርፍ ይሻላል ምናምን ለእነሱ መልስ አልሰጥም እኔ። ስሎትንም በጣም አሁን ያስመዘገበውን ነገር ለማድነቅ እንደዛ አይነት ደጋፊዎች ያሉበት ክለብ ውስጥ መቀመጥ ራሱ ያሳዝነኛል። ምክንያቱም ይሄ ቅዳሜ የመጣ ደጋፊ እኔ ላይ አስተያየት ሊሰጥ አይችልም። ማንም አስተያየት ሊሰጥ ይችላል። እኔ በሰጠሁበት የጨዋ መልክ ነው አስተያየት መስጠት ያለበት።
ማለት
ምክንያቱም ስለዚህ እንደዛ አይነት ሰው ደስ እንዲለው ስሎት አሁንም ችግር አለበት፣ ደስ እንዳይለው። ምርጥ ደጋፊዎች ደግሞ ክለቡን የሚመጥን አሰልጣኝ አግኝታችኋል። ሊቨርፑል ራሱን ክለቡን የሚመጥን ምርጥ አሰልጣኝ አግኝቷል። ይሄ ደግሞ ቅዳሜና እሁድ ይሄ አሁን ዲኤስቲቪ 900 ብር ከገባ በኋላ 1000 ብር ከገባ በኋላ እኛ እንግዲህ 125 ብር 200 ምናምን ብር እያለ በኢትዮጵያ ውስጥ የመጀመሪያው የዲኤስቲቪ show ቤት ያለን የዓለም ዋንጫና የአውሮፓ ዋንጫን ኢቲቪ በመብራት ምክንያት ሲያቆራርጥ ከሞጆ ከናዝሬት ጀምሮ ወዲህ ወደ ደቡብ ብቸኛው የስፖርት ቤት ዲኤስቲቪ በተደጋጋሚ የሸለመን ኳስን ከዛ በፊት live በማስተላለፍ የተቀዱ ውድድሮችን ከሊሴ ከሁሴን አብድልቀኒ አምጥተን ተመልካቾቻችንን ከ1990 አልገባም ከዛ በፊት ነው show የምናሳየው። እኛ ግን በግላችን ለረጅም ዓመት ተከታትለናል። ከ1974 ጀምሮ ለመከታተል ጥረት አድርገን አገራችን የቴሌቪዥን ስርጭት ወላይታ ውስጥ ሲጀመር ከ78 ጀምሮ ነው የቴሌቪዥን ውድድሮችን ማየት የጀመርነው። ማንም የቅዳሜ ተመልካች መጥቶ እኛን ስለ ኳስ ለማብጠልጠል ሌላም መልእክት ያላቸው አሉ። በብዕር ስም ገብተው ሞራል መንካት የሚፈልጉት። ለማንኛውም ቀዩ መለያን ማንም ሰው ከላያችን ላይ ሊገፋ አይችልም። አይችልም ለሚለው የክለቡ የደጋፊዎች ማህበር አባል ነን። የክለቡ ቋሚ እዛ ብንሄድ 29% ትኬት ተቀንሶ አንፊልድ መታደም የምንችል ሰዎች ነን። ከክለቡ በቋሚነት መለያ፣ ጓንት፣ scarf ና ኮፍያ የሚመጣልን፣ የአንፊልድ Confidential በ3 ወር አንድ የሚታተም የቋሚ መጽሔት በአድራሻችን የሚመጣልን፣ በአመቱ ውድድሩ ሲጀመር ምን አይነት አስተላለፍ ይሁን ተብሎ ቅጽ የሚላክልን ደጋፊ ነን። ያንን ደጋፊ ማንም ተዳፍሮ እንደ ቁንጫ ላይ ሊወጣ አይገባም። በደማችን ውስጥ ሊቨርፑል አለ። ቀን ጥሎት ኳስ ለመመልከት ገብቶ በአጋጣሚ የሊቨርፑል ደጋፊ ሆኛለሁ የሚል ያልተገረዘ አንደበት አስተያየት ሊሰጥ አይገባም። በእነሱ አይን ስሎት ገና ብዙ ይቀረዋል። ይህንን ነው ማለት የምፈልገው። አጠናቅፋቸው።
እሺ፣ አሰልጣኙ ግን በጣም አንደኛ በአንተ እንዳልከውም የመጡበት ሰዓት፣ የተቀበሉት ቡድን፣ አንድ ደግሞ አባ ለየት የሚለው የርገን ክሎፕ የመጨረሻ ስንብታቸው ላይ ያደረጉትን ሽኝት በዓለም እግር ኳስ አባ የትኛው አሰልጣኝ ነው የሚወደውን ክለብ እንደ ቤተሰብ እያንዳንዱ ደጋፊ በኃላፊነት እንዲመለከት፣ ደጋፊው ከአሰልጣኙ እኩል አባ ይሄ በ emotional football ሜዳውን በከፍተኛ ግለት ተጫዋቾቹን ከትንፋሻቸው ከአቅማቸው በላይ እየተሯሯጡ ራሳቸውን አባ check ሳያደርጉ ራሳቸውን ያላቸውን አቅም አውጥቶ ለክሎፕ እየሰጡ እንዲጫወቱ ያደረገ ትልቅ አሰልጣኝ ሲለቅ ለአሰልጣኙ አባ እንደዚህ አንድ አሰልጣኝ እኔ በእግር ኳስ ታሪክ አባ ካሁን በኋላ ይኖራል ብዬ አላስብም። ለሚመጣው አሰልጣኝ ቦታውን አቅልሎ የሚሄድ፣ የምታስታውስ ከሆነ አባ የስንብታቸው ጊዜ ዘምረው ነው ክሎፕ የወጡት።
በክሎፕ ስቴዲየም ውስጥ በሚዘመርለት ግጥም ስንኝ ቦታ ክሎፕ የሚለውን ስሎት ብሎ ቀይረው ዜማ አለማምዶ የሄደ ጀርመናዊ ነው። በአጋጣሚ ለአድማጮች ለመንገር የነ ኬኒ ዳግሊሽ፣ የነ ኢያን ረሽ፣ የነ ጆን ባርነስ፣ የማይክል ኦወን እና የስቲቭ ማክማንመን ፊርማ ያለበት material የተላከልኝ ደጋፊ ነን። በአደባባይ ማቅራራት ካላስፈለገ የክለቡ የደጋፊዎች ማህበር አባል መሆናችንን certify መሆናችንን ፖስተን ብቻ ለማንኛውም በቅርቡ አንፊልድ ሆነን እየዘመርን ከንጹህ የሊቨርፑል ደጋፊዎች ጋር ስቴዲየም ውስጥ ሆነን በዝማሬ የአዲስ ዋንጫ ብስራት የምናደርግ ይመስለናል። እንግዲህ ኢንሻላህ አድማጮች፣ ባልተጠናቀቀ ሁኔታም ብዙ ወቀሳም ውዳሴም አያስፈልግም። አንዳንዴ የቀነኒሳን ውጤት በዚህ መልክ ብለን ስንተች ቀነኒሳ አይችልም ሳይሆን ሁሌም እንዲያሸንፍ ከመፈለግ ነው። ኃይሌ ገብረስላሴ ላይ የእግሩ አጣጣል እግሩን ወደ ደረቱ ብዙ ሰዓት ብዙ ሰከንድ ስቦ አየር ላይ ያቆየዋል። ስለዚህ ባጭሩ እሱ ማስቀረት አለበት ሲሉ እነ ወልደ መስቀል ኮስትሬ ኃይሌን ደካማ ነህ ማለታቸው አይደለም። እንደው ደስ ማይለኝ አስተያየት ዛሬ ገልጬ ለማለፍ ቀነኒሳ እየሮጠ ወደኋላ ባያይ ሪከርዱ ምናምን የሚሉት ይሄ ከአሰልጣኙ ጀምሮ ለቀነኒሳ ድል ደስተኛ ያለመሆን አገላለጽ ነው። ወደኋላ ባያይ if close ገብቷል። ገና ላይ ወደኋላ አይቶ ማን ደረሰው? ጆጋርነቱን፣ ይሄ leopard የሚባልበትን ፑማ አይነት አሯሯጡን፣ የሰጎን አይነት አሯሯጡን ለማጣጣል ወደኋላ ባያይ እንደዚህ አይነት በጣም negative አስተያየቶች በውጤቱ ሲበሳጩ ነው። ምርጥ ቤት ገዝተህ ይመጡና የባንክ ብድር ባይኖርበት ይልሃል። ጥሩ ነው። የባንክን ብድር የሚከለክል ሃይማኖት ከሌለ ሰውየው የመበደር መብት አለው። ገብቷል። በቃ ሃይማኖቱ ከፈቀደ አንድ ክርስቲያን ከባንክ ተበድሮ መስራትን ካልከለከለው ሄደህ አይተህ ይሄ በጣም ደስ ይላል፣ ግን የባንክ ብድር በቤቱ ግዢ ደስተኛ ስላልሆንክ ነው። ልጆቹ በማትሪክ ሰቅለው four አስመዝግበው straight A አምጥተው ምን ይሰራል እዚህ ሀገር እኮ የትምህርቱ ጥራት ጥሩ አይደለም የሚልህ በልጆች straight four ማምጣት ቅሬታ ያለው አገላለጽ ነው። ይሄ የተበላ ዘዴ ነው። አድማጮች ብዙ አቆየናችሁ። ሐሙስ 5 ሰዓት ላይ አንፊልድ ላይ የኒዘርላንዳውያን ደርቢ ይደረጋል። ለሁለቱም አሰልጣኞች መልካም ተመኘን። አብዲና ፓቻነን በአብዲራዋ ቲዩብ ሰላም ቆዩ።